ለምን ዮዳ genuine ነች። ሰው በዛ ነው የሚያውቃት።
በጣም ነው የኮራሁት። በጣም ነው ደስ ያለኝ። ለዚህ ቴክኖሎጂ ደግሞ አምባሳደር ሆና ይህንን ነገር ለመግለጽ በመምጣቷ በጣም ነው ደስ ያለኝ።
ነዳጅን ከ20 ከ15 ከ30% ይቀንሳል፣ ኪስንም ነው።
ከባጃጅ ጀምሮ፣ ከሞተር ሳይክል ጀምሮ እስከ ትልልቅ ገልባጭ መኪኖችም ሊሆን ይችላል፣ የተለያዩ ማሽነሪዎችንም ድረስ እንደ የአይነቱ የተለያየ device ነው።
እንዴት ነው በጣም ቆንጅዬ ልጆችን፣ ስኬታማ ልጆችን በባህሪም በሁኔታም በአስተሳሰብም አመሳስሎ መውለድ እንዴት ነው የሚቻለው?
ደስ የምትል አናዳታለሁ አለች።
በራሳቸው መንገድ ነው የወጡት። እኔ እንግዲህ አንዳንድ ነገሮችን shape ላደርግ አልችልም፣ ግን more ደግሞ በራሳቸው ነገር ነው የወጡት።
ሁሉ ነገራችን አብሮ ነው፣ ስራችን፣ የምንኖረው እና more of like የመንታ፣ እኔ እንደ እህቴም ሳይሆን እንደ መንታዬ ነው እማያት።
እኔ ያንን ነገር ሳይ እውነት እነዚህ ልጆች አድገው በቃ ለዚህ ደረሱ በሚል በጣም ነው proud የምሆነው እና ደስ ይለኛል።
አዳን ናኒዬ፣ እኔ ያው ናኒ ነው የምላት። በጣም በጣም ነው ደስ ያለኝ። I'm so proud of you።
ለቤተሰብ ያላቸው ፍቅር፣ ለጓደኞች ያላቸው ነገር፣ ይሄንን ሳይ በጣም ነው የምኮራው። በጣም።
በእርግጠኝነት ብዙ ሴቶችን፣ young ሴቶችን inspire ታደርጋለች ብዬ አስባለሁ።
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? በዚህ ቻናላችን የተለያዩ አዳዲስ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። ዛሬ የምንገኘው እንግዲህ በስካይላይት ሆቴል ውስጥ ነው ማለት ነው። እዚህ ላይ ቲቢኬ እያዘጋጀው አንድ ትልቅ ፕሮግራም አለ። ከቅርብ ጊዜ ወዲህ የነዳጁ ዋጋ አልቀመስ ብሏል። ከዛ በተጨማሪም ደግሞ በሀገራችንም በዓለም ደረጃ በአጠቃላይ እየተባባሰ የመጣው የአየር ብክለት ጉዳይም አንዱ የራስ ምታት ነው። ቲቢኬ ግን እዚህ ጉዳይ ላይ አንድ ጥሩ ነገር ይዤ መጥቻለሁ ብሏል። ለዚህም ደግሞ ለማረጋገጫነት ዮአዳን ኤፍሬም አርቲስት ነች፣ ተዋናይት ነች። ከዛ ባለፈም ደግሞ በዱባይ የራሳቸውን ቢዝነስ ከእህቷ ጋር በመሆን ብዙ ስራዎችን እየሰሩ እንደሚገኙ ይታወቃል ማለት ነው። የፊት ገጹን እየመራች ያለችው እሷ ነች። እሷንም ጨምሮ ቤተሰቦቿንም እንዲሁም ደግሞ የቲቢኬን ሰራተኞች ስለዚህ ጉዳይ የጠየቅናቸው ያነጋገርናቸው ጉዳይ አለ። የዚህም ፕሮግራም አጠቃላይ ድባብ ምን ይመስላል የሚለውን የምትመለከቱት ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እኔ ትዕግስት አስቻለው ነኝ። Subscribe በማድረግ ቤተሰብ መሆን አትርሱ። አብራችሁን ቆዩ።
ስሜ በቀለ ማሞ ይባላል። የቲቢኬ Trading PLC technical director ነኝ።
ጁዲዬ፣ good to see you፣ በጣም ደስ ብሎኛል ስላየሁሽ። አድናቂዋ ነኝ። By the way social media ውን በአግባቡ እየተጠቀሙ ካሉ ቆንጆ ወጣት አርቲስቶቻችን መካከል አንዷ ነሽ። የማታረጅበት ምክንያት ግን አልገባኝም። ምንድን ነው? በግል እያልኳት ነበር ቅድም።
እግዚአብሔር ይመስገን።
ምንድን ነው ሚስጥሩ ነው? አይ ሚስጥሩ ይነገረን።
እንግዲህ እስካሁን የተለየ ሚስጥር የለም።
Exercise ምናምን?
አዎ፣ exercise አደርጋለሁ።
ምን ይገርጣልሽ?
ያው እንግዲህ የቲቢኬ ወይም የ Green Tech Africa device face brand ambassador ስለሆንኩ ይህንን product launch መደረግ አስመልክቶ እዚህ ተገናኝ።
እሺ፣ ምን ምን ነገሮችን ለማቅረብ አስባችኋል?
ያው presentation ኑ ላይ እንደሰማነው ስለ device ኡ በቂ የሆነ ገለጻ ተደርጓል። ስለዚህ ይሄ ደግሞ ለሀገራችንም የሚጠቅም ነገር ይመስለኛል። ከየዓመት ከጊዜ ወደ ጊዜ የአየር ብክለቱ በጣም አስከፊ ደረጃ ላይ ስለደረሰ እንደ አንድ solution ይሄ device መምጣቱ ለሁላችንም መልካም ዜና ነው ብዬ አስባለሁ። ስለዚህ ያው promotion ኑ ላይ በደንብ ህዝቡ ጋር awareness ኡ እንዲኖር የተለያዩ ድርጅቶች ይህንን መሳሪያ ገጥሞ የሁሉንም ሰው እንደ ድጋፍ ይህንን ነገር ማድረግ ጥሩ ነው ብዬ አስባለሁ።
እንግዲህ ከተመሰረተ ከ4 ዓመት በላይ ሆኖታል። ብዙ ለምሳሌ import export ላይ ሰራ ነበረ። ቡና ኤክስፖርት ያደርግ ነበረ። ጥራጥሬዎች፣ ከውጭ ደግሞ ኬሚካሎችን ያስገባ ነበር፣ መድኃኒት ያስገባ ነበር። ግን ካለን ኃላፊነት አንጻር በተለይ ቲቢኬ Trading PLC የ Green Tech Device የ exclusive የአፍሪካ እና የኢትዮጵያ distributor ከመሆኑ የተነሳ ሌሎችን የስራ ዘርፎች በመተው ራሱን rebrand በማድረግ አሁን ዋናው ትልቁ focus ኡ Green Tech Device ላይ ሆኗል። ስሙንም ለዚህ ነው ቲቢኬ Trading PLC ብሎ ራሱን rebrand ያደረገው አሁን።
እሱን ጠይቃቸው አይሻልም?
የክፍያውን ነገር ሳታጣሪ አሁን ገብተሽበት ነው።
ከእነሱ እንሰማለን ሁላችን።
እሺ፣ እስኪ በቀጣይ ቲቢኬን በተመለከተ ምን አይነት ስራዎችን ትሰሪያለሽ?
ያው ቅድም እንደ mention እንዳደረግኩት social media ው ላይ በስፋት awareness ን ለመፍጠር የተለያዩ ቪዲዮዎችን እንሰራለን። የቴሌቪዥን ማስታወቂያም አለ።
እሱንም በቅርብ የምናየው ይሆናል። በዚህ በዚህ ላይ አብሬያቸው
እሺ ጁዲ፣ እናትነት በጣም ደግሞ ለቤተሰብ የምትቆም ሴት ነሽ። ብዙ ጊዜ ቤተሰቦችን surprise ስታደርጊ፣ ስታቀራርቢ event ብቻ የሚያጣሽ ልጅ አይደለሽም። በብዙ መልኩ በዛው ልክ ደግሞ ጎበዝ ሰራተኛ ነሽ፣ እናትም ነሽ። እንዴት ነው handle የምታደርጊው time ሽን? ይህ ሁሉ ስኬት በጣም ትልቅ ነው ብዬ አስባለሁ። እግዚአብሔር ይመስገን። Experience
ያው balance ማድረግ ነገሮችን አንዳንድ ጊዜ ይከብዳል። እንደ ሰው ሁላችንም የምናውቀው ነገር ይመስለኛል። ዋናው ነገር ግን ምን አይነት ሰዓት ለምን መስጠት እንዳለብንና priority ያችንን ማወቅ ነው ብዬ አስባለሁ። አንዴ ያንን ነገር ካወቅን ቀላል ነው። የማይሆኑ ነገሮች ላይ ጊዜያችንን አናባክንም። ስለዚህ በቂ ጊዜ
ኢትዮጵያ ብቻ ሳይሆን የዓለም ላይ የሚታይ ችግር ነው። እኛም እንግዲህ ይህንኑ የሚቀርፍ ቴክኖሎጂ ነው ከረጅም ጊዜ ጥናት በኋላ ይዘን የመጣ ነው። Green Tech device እንግዲህ በተለይ በተለይ የትራንስፖርት ዘርፉ ላይ አትኩሮ የሚሰራ ነው። መኪኖች ላይ፣ machineries ላይ የሚሰራ ነው። የሚሰራውም በነዳጅ ውስጥ በመክተት እነዚህ ሃይድሮካርበን ሞለኪሎችን በመበታተን more oxygen tanker ውስጥ እንዲገባ በማድረግ ያንን የነዳጅን መቀጣጠል efficient በማድረግ ነው። ያ ማለት አገራችን የምታስገባው petrol ራሱ፣ ነዳጅ ራሱ የጥራት ደረጃው በጣም የወረደ ነው። የእኛ ብቻ አይደለም፣ የሙሉ አፍሪካ ነው። የተደረጉ ጥናቶች አሉ። 21 ላይ የተደረገው still አፍሪካ የምትጠቀመው አውሮፓዎች በ1992 የሚጠቀሙት የነዳጅ ደረጃ ነው። ያም ራሱ contribute ያደርጋል። ስለዚህ ይህ device ደግሞ እነዚህ እንደ nitrogen oxide፣ sulfur oxide፣ carbon monoxide፣ carbon hydroxide እነዚህን እነ ሜቴን አይነቱ ጋሶችን ወደ አየር እንዳይወጡ ያደርጋል። በደንብ ከተቀጣጠሉ እዛ ወደ መኪና ውስጥ more ጉልበት እንዲሆኑ ተቀጣጥለው እዛ እንዲቀሩ እስከ 96% ድረስ የሚቀንስ device ነው። ይሄኛው ደግሞ ሌላኛው ቦነስ ጥቅምም አለው። Green Tech ነዳጅን ደግሞ ከ15 እስከ 30% በመቆጠብ የታወቀ ነው። ይሄ ደግሞ ዝም ብሎ ወረቀት ላይ ያለ ነገር ሳይሆን 4 ዓመት ሙሉ ስንሰራበት የነበረው የተለያዩ መንግስታዊ ድርጅቶች፣ በተለይ ኢትዮጵያ ደረጃ መዳቢዎች ተስማሚነት ምዘና አይቶ ያረጋገጠው ነው። እንደገና ደግሞ መንገድ ትራንስፖርትና ሎጂስቲክ ደግሞ የራሱን team፣ technical team አቋቁሞ፣ ከሌሎች technical ከሆኑ ድርጅቶች ጋር አቋቁሞ ይህ device እንደሚሰራ ያረጋገጠ ነው። ስለዚህ ይሄ በጣም ብዙ data ዎች እኛ አገር expert ኦች ያጠኑት፣ እንደ አዲስ አበባ ጤና ቢሮ ያጠናው አለ፣ እንደ International Health Metric Evaluation ያጠኑት አለ። ምክንያት ከጊዜ ወደ ጊዜ ከአየር ከመኪና በሚወጣ በካይ ጭስ የተነሳ የ premature death፣ አስማ፣ በተለይ የመተንፈሻ አካል በሽታዎች በጣም እየጨመሩ ነው። ከጊዜ 2017 ላይ የተጠና ነው፣ 2001 ላይ የተጠናው፣ 2017 ላይ ሲጠና የአየር ብክለት በሶስተኛ ደረጃ ነበር የተቀመጠው ጤናን በማወክ። 2001 ላይ World Bank Group ያጠናው ደግሞ አሁንም የአየር ብክለት ከመኪና የሚወጣ ጭስ ወደ ሁለተኛ ከፍ ብሏል። ስለዚህ ከመኪና የሚወጣ ጭስ አየርን በመበከል በተለይ አዲስ አበባ ላይ ትልቁ ሚና ይጫወታል። ምክንያቱም 70% መኪኖች ኢትዮጵያ አዲስ አበባ ላይ ነው ያሉት። ስለዚህ ይህ device የአየር ብክለትን በተለይ ከመኪና የሚወጣ በካይ ጭስን በማጥፋት እስከ 96% ድረስ በማጥፋት በመቀነስ contribute ያደርጋል። ይህም የተረጋገጠ ነው። የእኛ ሀገር ብቻ ሳይሆን የተለያዩ ሀገር ተሞክሮዎች አሉ።
ምን እስኪ በቀጣይ ቲቢኬን በተመለከተ ምን አይነት ስራዎችን ትሰሪያለሽ?
ያው ቅድም እንደ mention እንዳደረግኩት social media ው ላይ በስፋት awareness ን ለመፍጠር የተለያዩ ቪዲዮዎችን እንሰራለን። የቴሌቪዥን ማስታወቂያም አለን። እሱንም በቅርብ የምናየው ይሆናል። በዚህ በዚህ ላይ አብሬያቸው
እሺ ጁዲ፣ እናትነት በጣም ደግሞ ለቤተሰብ የምትቆም ሴት ነሽ። ብዙ ጊዜ ቤተሰቦችን surprise ስታደርጊ፣ ስታቀራርቢ event ብቻ የሚያጣሽ ልጅ አይደለሽም። በብዙ መልኩ በዛው ልክ ደግሞ ጎበዝ ሰራተኛ ነሽ፣ እናትም ነሽ። እንዴት ነው handle የምታደርጊው time ሽን? ይህ ሁሉ ስኬት በጣም ትልቅ ነው ብዬ አስባለሁ። እግዚአብሔር ይመስገን። Experience
ያው balance ማድረግ ነገሮችን አንዳንድ ጊዜ ይከብዳል። እንደ ሰው ሁላችንም የምናውቀው ነገር ይመስለኛል። ዋናው ነገር ግን ምን አይነት ሰዓት ለምን መስጠት እንዳለብንና priority ያችንን ማወቅ ነው ብዬ አስባለሁ። አንዴ ያንን ነገር ካወቅን ቀላል ነው። የማይሆኑ ነገሮች ላይ ጊዜያችንን አናባክንም።
እግር የጣለኝ ያው እንደሚታወቀው ቲቢኬ አዲስ product launch አድርጓል።
So የ fuel saving device፣ ነዳጅ ቆጣቢ device እና ያው እሱን launching ፕሮግራሙና celebrate ለማድረግ ነው የመጣነው። በዛውም ያው እህቴም face ስለሆነች እሷንም support ለማድረግ ነው የመጣሁት። በጣም ደስ ይላል። ለፕሮግራሙም እንደዚህ አይነት ፕሮግራም እህቴንም በማየቴ እዚህ ቦታ ላይ በጣም ደስ ብሎኛል። እንደ product ም ደግሞ የመጣው እንዳልሽው ለማህበረሰቡ የመጣው አሪፍ solution ነው ብዬ ነው የማስበው። So
ከእሷን ከቤተሰብ ነው የተጀመረው። አባትየው የታወቁ አርቲስት ናቸው። በስነ ምግባር ይታወቃሉ። Genuine ሰው ናቸው። እሷም ደግሞ እሷ ከዚህ በፊት ያስተዋወቀ በተለይ social media ላይ ያስተዋወቃቸው product ኦችን አይተናል። እነዛን product የሚጠቀሙ ሰዎችንም በተወሰነ መልኩ ማውራት ጀምረን ግን ቀጥረን ስናወራት በጣም ስብዕናዋ፣ ለሰው ያላት አክብሮት፣ genuine በተለይ እውነተኛነት፣ ከገንዘብ በፊት ስራን የምታስቀድም መሆኗ፣ በተለይ በተለይ ለእኛ የሰጠችን challenge I think social media ላይ post አድርገዋለች። መኪና ራሱ መጀመሪያ ይህንን አምባሳደር ከመቀበሏ በፊት መኪና አምጥታ ተገጥሞ test አድርጋ ከዛ በኋላ ነው የ brand አምባሳደርነቱ ነው የተቀበለችው። ለስራዋ ያላት ክብር፣ ሁለተኛ ጥንቃቄዋ፣ በተለይ ህብረተሰብን ላይ ያላት ፍቅር እና genuine ነገር ለመምረጧ እኛን impress አድርጎናል። ለዚህም ነው እንደ ቤተሰብ ስናያቸው በጣም የተከበሩ ቤተሰቦች በመሆናቸው ለዚህ የመጀመሪያ ተመራጭ ልትሆን በቅታለች ማለት ነው።
እንግዲህ ጥሩ ነገር ላይ ደርሰው፣ ስኬት ላይ ደርሰው ደግሞ እንዲህ እንዲህ አይነት ሀገራዊ ጥቅም የሚያደርጉ ነገሮች ላይ ደግሞ ተሳትፈው እንደዚህ አይነት ነገር ሲያደርጉ ማየት በጣም ያስደስታል እንደ ወላጅ።
እንደው specific አድርገን በተወሰነ መልኩ በአንቺ አንደበት እንዲገለጽልን ምን ምን service ኦች ናቸው ያሉት? ምን ነገሮች ናቸው ያሉት?
So Green Tech device ማለት ነዳጅን የሚቆጥብልን፣ ከዛ ደግሞ ከነዳጅ ጭስ የሚመጣውንም ልቀት የሚቆጣጠር device ነው። አንዴ ከተገጠመ ለ10 ዓመት እንደሚቆይ፣ ለአጠቃቀም ደግሞ በጣም ቀላል ነው። So እነዚህ ነገሮች basic information ናቸው ብዬ አስባለሁ።
Okay። ምን ምን ቤታችን ውስጥ እንዴት ነው የምንጠቀመው?
መኪናችን ውስጥ ነው። ያው የግል ሊሆን ይችላል። አሁን ለሁሉም መኪኖች የሆነ ለሁሉም ተሽከርካሪዎች። ስለዚህ ያን ነገር በቀላሉ ተገጥሞ አገልግሎት ላይ የሚውል device ነው ማለት ነው።
ሞክረሽዋል ጁዲ? አንቺ ሞክረሻል?
በሚገባ። እኔ ያልሞከርኩትን ያላመንኩትን ነገር ያው ለሰው አላደርስም ብዙ ጊዜ። በጣም ጥሩ ለውጥ ነው ያለው።
Okay፣ ዋጋቸውስ እንደው አሁን ለምሳሌ ባጃጅም ሁሉንም ሰው ተጠቃሚ የሚያደርግ እንደመሆኑ መጠን easily ነገሩን access ማድረግ ይቻላል ወይ? መተግበር ይቻላል ወይ? ለምሳሌ እኔ መኪና ካለኝ የራሴን በራሴ መንገድ ተጨማሪ ባለሙያ ሳያስፈልገኝ ማድረግ እችላለሁ ወይ? ዋጋውስ እንዴት ነው? Fair ነው ወይ?
በጣም ዋጋው ተመጣጣኝ ነው። ምክንያቱም እንዳልኩሽ አንዴ ከተቀመጠ ለ10 ዓመት ነው የሚያገለግለው። ስለዚህ አሁን ነዳጅ ላይ ምናምን ያለውን የዋጋ ንረት እናውቀዋለን ሁላችንም እና ብዙ ነገሮችን consider በማድረግ fair ዋጋ ነው ያለው። አንዴ ከገባም ለረጅም ዓመት የምንጠቀመው ነገር ስለሆነ ኪስን የማይጎዳ ነው።
Okay፣ ኪስ አይጎዳም። Okay፣ easily access ማድረግ ይቻላል።
Easily access ማድረግ ይቻላል። ባለሙያዎች፣ የሰለጠኑ ባለሙያዎች አሉ። አሁን እንግዲህ በየቦታው የመግጠም ስርዓቱን ቀላል የሚያደርጉ ነገሮች እየመጡ ስለሆነ አብሮ እንደ ማንኛውም ነገር ሄደሽ easily የሚገባ ነገር ስለሆነ።
4 ዓመት test በምናደርግበት ሰዓት ካጋጠሙ ነገሮች ብነሳ በተለይ በሙያው ደረጃ expert ናቸው። ይህን ነገር test ያደርጋሉ፣ ያውቃሉ ከተባሉ ሰዎች ራሱ አንዳንድ የምንሰማቸው ነገር shock ያደርጋል። ለሰው ለለውጥ ምን ያህል ላለመቀበል የሚታገለው የተማረውም ያወቀውም ራሱ። ከዛ ስንነሳ continuously ሰውን ማስተማር ነው፣ ጥቅሙን ማሳየት ነው። እኛ ደግሞ ይህን ጊዜ አምጥተን ወደ ገበያ ብቻ ለመግባት አይደለም የጣርነው፣ ማስተማር። ብዙ የባለድርሻ አካላትን አነጋግረናል። ራዲሰን ብሉ ያዘጋጀነው ነበረ። ብዙ ባለድርሻ አካላትን አዘጋጅተናል። ከትራንስፖርትና ሎጂስቲክ ጋር በመተባበር፣ ከጤና ጥበቃ ጋር በመተባበር፣ ከአካባቢ ጥበቃ ጋር በመተባበር ከአራት በላይ ውይይቶችን ሰውን ለማስተማር ደረቅ ጭነትና የህዝብ ጭነት ማህበራትን ሰብስበን አነጋግረናል። ጥቅሙን ለመግለጽ ሞክረናል። ምክንያቱም እኛ ሰው እንዲያውቅ ነው። ካወቀ የሚታገለውን ስሜት ራሱ አሸንፎ ስራ ላይ ያውላል ነው። ሁለተኛ ደግሞ ይሄ አንደኛ practical፣ ሌላ ደግሞ ከዛ በላይ ደግሞ የሆነው የሰውን ህይወት የሚያክል ነገር የሚታደግ መሳሪያ ነው። ከዛ አንጻር ሰው ለውጥን ከመፍራት አንጻር እኛ የሚጠበቅብን ማስተማር፣ ደግመን ማስተማር፣ ማስተማር፣ ማሳየት። ይሄም ነው እዚህ ያደረሰን ዛሬ። ራሳችንም በተለይ partners እየጨመርን የመጣ ነው ለመጎልበት፣ ጥሩ ነገር ለመስራት። Brand ambassador ስንመርጥ ይሄንን እነዚህ አሁን ለለውጥ የሚታገለውን ስሜት ከሰው ለማውጣት አሁን እሷ ስለዚህ እሷን የመመረጥ ነው። ይሄን ለውጥ እሷ ስላየች፣ ሰው ታማኝነትም ስላላት ይሄን product ወደፊት ትወስዳለች ከሚል አንጻር ነው።
እንግዲህ ያው እግዚአብሔር ሲፈቅድ ነው። እንግዲህ ትልቁ ነገር እሱ ነው። ሁለተኛ ደግሞ የአባትና የልጅ፣ የእናትና የልጅ የቤተሰብ መቀራረብ፣ ጓደኛ ሆኖ በጣም ተቀራርቦ ከልጆች ጋር ማሳለፍ ልጆቹን ለእንደዚህ አይነት ነገር ይጋብዛቸዋል ብዬ አስባለሁ። ወደ ጥሩ ደረጃ ነው የሚያመጣቸው።
ደስ የምትል አናዳታለሁ አለች። ያው አልፎ አልፎ ግጭት ሲኖር እንጂ በጣም እንደ እህት በጣም ደስ የምትል እህት ናት። በጣም strong woman ናት። በጣም ነው inspire የምታደርገኝ። So እኔንም ብቻ ሳይሆን በእርግጠኝነት ብዙ ሴቶችን፣ young ሴቶችን inspire ታደርጋለች ብዬ አስባለሁ።
ቤታችን እንደ አባትም እንደ ወንድምም እንደ ጓደኛም ስለሆነ ያ ይመስለኛል።
በእኔ መንገድ ወስጃቸዋለሁ ብለህ ታስባለህ ወይስ በራሳቸው መንገድ እንዲወጡ አድርገሃቸዋል?
በራሳቸው መንገድ ነው የወጡት። እኔ እንግዲህ አንዳንድ ነገሮችን shape ላደርግ አልችልም፣ ግን more ደግሞ በራሳቸው ነገር ነው የወጡት ብዬ ነው የማስበው።
እንዳልሽው በጣም እንቀራረባለን። ሁሉ ነገራችን አብሮ ነው፣ ስራችን፣ የምንኖረው እና more of like የመንታ፣ እኔ እንደ እህቴም ሳይሆን እንደ መንታዬ ነው እማያትና ደስ ይላል። Family ም ላልሽው በደንብ የቤተሰብ ፍቅር በጣም important እንደሆነ ነው ወላጆቻችን እያሳዩን እየነገሩን ያሳደጉን እና በጣም ደስ ይላል።
እንግዲህ social media ው ላይ በእናንተን በየጊዜው surprise ሲያደርጓችሁ እናያለን። ለወዳጆቻቸው ለቤተሰቦቻቸው በጣም የሚጨነቁ ልጆች ናቸው እና የእናንተን ደስታ ለማየት የሚሄዱበት ርቀት ሁሉንም ወላጅ ያስቀናል። ለልጆችም ደግሞ ያው መነቃቃትን ይፈጥራል። እኛም ወላጆቻችን እንዲህ ብናደርግ ብለው ያስባሉ። ከዛ ጀርባ ያለው ማንነታቸውስ እንደው ሚስጥር ብታወጣ አያስቸግሩም ወይ?
እንዲህ የማስቸገር ነገር እንኳን የለባቸውም። ያው የፈለጉትን ነገር ፊት ለፊት መናገር ይወዳሉ። የሚፈልጉትን ነገር ይሄ ነው ይሄ ነው ባቢ እንዲህ እንዲህ ማድረግ አለብን ምናምን ብለው ለማሚም ለእኔም ይነግሩናል። ግን ከዛ በኋላ ያንን ነገር ደግሞ ራሳቸው more በተሻለ ነገር አድርገውት ነው የምታያቸው። ለእኛ ለራሱ ግራ እስከሚገባን እስከምንደነቅ ድረስ ማለት ነው። እና የሆነ ትንሽ ነገር አስበው በጣም ትልቅ አድርገው ሰርተው ታያቸዋለች። እኔ ያንን ነገር ሳይ እውነት እነዚህ ልጆች አድገው በቃ ለዚህ ደረሱ በሚል በጣም ነው proud የምሆነው እና ደስ ይለኛል በጣም። እና ጥረት አይቀመጡም። ሁል ጊዜ በቃ የሆነ የተሻለ ነገር ለማድረግ ሲጣጣሩ ነው የምታያቸው። ይህ እንዲናርግ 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 ሁል ጊዜ በቃ በዚህ ነገር የተያዙ ስለሆኑ ከውስጣቸው የሚወጣው ጥሩ ነገር ነው። ለሰውም ደግሞ የሚያስተምሩት ጥሩ ነገር ነው። ትልቁ ነገር ደግሞ ደስ የሚለኝ ያ ምንጊዜም ለሰው ከታች እነሱን ለሚያይ ሰው ጥሩ አርአያ ናቸው ብዬ ነው በደንብ 100% ከዛ በላይ የምናገረው። በሚያደርጉት ነገር፣ በሚያሳዩቸው ነገሮች፣ ለሰው የሚያቀርቡት ነገር፣ ለቤተሰብ ያላቸው ፍቅር፣ ለጓደኞች ያላቸው ነገር ይሄንን ሳይ በጣም ነው የምኮራው። በጣም።
Okay፣ የዋጋ ጉዳይ at least mention አድርገን ነበረ። Green Tech ን መግዛት ኢንቨስትመንት ነው እንጂ ወጪ አይደለም። ምክንያቱም እስከ 30% ነዳጅን ስለሚቀንስ አሁን ካለን ተሞክሮ በ6 ወር ጊዜ ውስጥ የገዙበትን ዋጋ የሚመልሱበት period ነው። ከዛ በኋላ return ነው። ስለዚህ ዋጋው አንደኛ ተመጣጣኝ ነው። ዋጋው ራሱ ውድ ነው ቢባል ራሱ በ6ና 7 ወር ውስጥ የሚመለስ ስለሆነ ኢንቨስትመንት ነው። ሰውን የሚያሳስብ ነገር አይደለም። ለዛሬ ሊመስለው ይችላል፣ ግን ቁጭ ብሎ ከመዘገበው ግን ትርፋማ ነው የሚሆነው። እንደ ኢንቨስትመንት ይታያል ነው የምንለውም ለዚህ ነው። Green ሌላው ከሰው ህይወትን ከማዳን ውጪ በኪስም ቢሆን saving ነው፣ ኢንቨስትመንት ነው ብለን ነው እኛ። አንደኛ አሁን ለቡ አለን፣ ዋና ቢሮአችን ለቡ ነው። አሁን በቅርብ ጊዜ refurbish እየሆነ ያለ ቢሮ አለ፣ ወደ ወሎ ሰፈር move እናደርገን ያኔ እናሳውቅ። አሁን ግን ለቡ ሙዚቃ ሰፈር office አለን፣ warehouse አለን። እዛ ልታገኙ ትችላላችሁ። በጣም ነው አመሰግነው እናንተ thank you፣ እግዚአብሔር ይስጣችሁ። በጣም ነው አመሰግነው።
ዮአዳን ናኒዬ፣ እኔ ያው ናኒ ነው የምላት። በጣም በጣም ነው ደስ ያለኝ። I'm so proud of you። ለዚህ ቀን ስለበቃሽ በጣም ደስተኛ ነኝ እና keep on inspiring us ሁላችንም። Thank you፣ እወድሻለሁ።
ማስተላለፍ የምትፈልገው መልዕክት ካለ እድሉን ልስጥህ።
ማስተላለፍ የምፈልገው እንግዲህ በመጀመሪያ ይህንን ጥሩ ቴክኖሎጂ ወደ ሀገራችን መጥቶ የአየሩ ብክለት ተወግዶ ጤናማ ሰው ጤናማ አየር የተነፈሰ እንድንኖር ያደረጉን፣ ይህንን ቴክኖሎጂ ወደዚህ ላመጡት የመንግስትም አካላት ደግሞ ይሄንን ነገር ትኩረት ሰጥቶ ወደ ትግበራ በመግባት ያለው ነገር በጣም የሚያስደስተኝ፣ ሁሉንም ማመስገን እፈልጋለሁ። ዮአዳንንም እንኳን ደስ ያለሽ ልላት እፈልጋለሁ።
እሺ፣ እግዚአብሔር ያክብርልህ። በጣም እናመሰግናለን።
በጣም ነው የማመሰግነው እኔም።
የምትፈልጊ መልዕክት ካለ እድል ልስጥሽ።
ስለመጣችሁ፣ እሺ፣ ስለመጣችሁ በጣም ደስ ብሎኛል። ቆንጆ ገለጻ እንደሆነ አስባለሁኝ። በቀጣይ ደግሞ እንግዲህ ሁላችንም ተባብረን product ለሁላችንም ጥቅም ስለሆነ ሁሉም ሰው የሚደርስበትን መንገድ አመቻቸ ብዬ አስባለሁኝ።
ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ ለዛሬ እንግዲህ ከዮአዳን ኤፍሬም ጋር ተያይዞ እንዲሁም ደግሞ አጠቃላይ ቲቢኬ ያዘጋጀውን አዲስ ግኝት Green Tech የተባለውን አዲስ ግኝት አስመልክተን ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። እናንተስ በምን ጉዳይ ላይ ተቸግራችኋል የሚለውን ደግሞ comment ላይ አስፍሩልን። እነሱም አድራሻቸውን እንደነገሯችሁ ለቡ አካባቢ ይገኛሉ ማለት ነው። በአጠቃላይ ተሽከርካሪዎች ከባጃጅ ጀምሮ ማንኛውም ተሽከርካሪ ያላችሁ ሰዎች የዚህ ነገር ተጠቃሚ ብትሆኑ ታተርፋላችሁ እየተባላችሁ ነው። እንግዲህ የእድሉ ተጠቃሚ እንድትሆኑ እኛም እንግዲህ ስንጋብዛችሁ በደስታ ነው ማለት ነው። ቀጣይ በሌላ ሀሳብ በሌላ ፕሮግራም እስከምንገናኝ ድረስ ቻው።